ፍቅር እያሳመመ ነፍስን የሚያድን ቁስል ነው። ስለዚህ አንድ ሰውን ስትወድ፣ ከልብ ስትወድ፣ ስትቀበል የሚያቃጥል ነበልባል ውስጥ እየተከልክ ነው፣ ግን የሚያድን ህመም፣ ቅድስት የሆነች ህመም ናት ይላሉ አባቶቻችን ፍቅር። ስለዚህ ጓደኞቻችን በጣም በሚታመሙ ጊዜ፣ በሚያዝኑ ጊዜ አብረን እናዝናለን፣ እንጨነቃለን። ምን ሆኖ ነው፣ ምን ሆና ነው ብለን እናስባለን። ከዛም ሄደን እንጠይቃለን፣ እንጨቀጭቃቸዋለን፣ እናስጨንቃቸዋለን። ግን አንዳንድ ጊዜ በቃ ምን ሆነ ነው፣ ምን ሆነሽ ነው የማይባሉ ብዙ ህመሞች አሉ። ይህን ማወቅ አለብን። እኛ የግድ ማወቅ የለብን። ብዙ ጊዜ ደግሞ አንዳንድ ሰው እንደዚህ አይነት ሁኔታ ውስጥ፣ እንደዚህ አይነት ስሜት ውስጥ ሲሆን ምን ሆነ ነው፣ ምን ሆነሽ ነው መባልን ይጠላል። ማብራራት የማይችልበት በጣም ብዙ ጊዜ ይኖራል እና ያንን ከማለት ይልቅ በጸሎት ማገዝ ትልቅ መፍትሄ ነው። እኔ እንደውም አንድ ጊዜ አስታውሳለሁ፣ አንድ ልጅ የነገረኝ ታሪክና ጓደኛው በጣም ከፍቶት ለብዙ ጊዜ ብዙ ነገር ሆነና ምን ሆነ ነው ብሎ መጠየቅ ስላልፈለገ አንድ ብጣሽ ወረቀት ጽፎ ሰጠው። ወረቀቱ ላይ የሚለው ምንድነው? እግዚአብሔር መናገር ከማትችለው ህመም ይፈውስህ ነበር የሚለው። ስለዚህ ሁሉም ህመም አይነገርም፣ እኛም ሁሉም ነገር ማወቅ አይጠበቅብንም። እነዚህን ሰዎች በጸሎታችን እናግዛቸው።